ሰላማችሁ በያላችሁበት ይብዛ። የተወደዳችሁ ተመልካቾች፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያ በየደረጃ ከህዝቡ የሚነሱ የልማትና የመልካም አስተዳደር ጥያቄዎችን ለመመለስ በቅንጅት እየተሰራ መሆኑን የፌዴራልና የክልል የህዝብ ተወካዮች ምክር ቤት አባላት ገለጹ። ከባድ የሰው ግድያ ወንጀል የፈጸሙ ተከሳሾች እስከ ዕድሜ ልክ ጽኑ እስራት እንዲቀጡ ተወሰነባቸው። የሃይማኖት ተቋማት በዘላቂ ሰላም ግንባታ ሂደት ከፍተኛ አስተዋጽኦ እያበረከቱ ነው ሲሉ የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ገለጹ። ከውጭ ሩዋንዳ ከአሜሪካ የሚባረሩ 250 የሌላ ሀገር ስደተኞችን ለመቀበል መስማማቷን ገለጸች። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። በየደረጃ ከህዝቡ የሚነሱ የልማትና የመልካም አስተዳደር ጥያቄዎችን ለመመለስ በቅንጅት እየተሰራ መሆኑን የፌዴራልና የክልል ህዝብ ተወካዮች ምክር ቤት አባላት ገለጹ። የፌዴራልና የማዕከላዊ ኢትዮጵያ ክልል የህዝብ ተወካዮች ምክር ቤት አባላት ከሀዲያ ዞን አስፈጻሚ አካላት ጋር የጋራ ግንዛቤ መድረክ በሆሳዕና ከተማ አካሂደዋል። ምንትዋብ እያሱ።
የፌዴራልና የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አባላት ከሀዲያ ዞን አስፈጻሚ አካላት ጋር የጋራ የግንዛቤ መድረክ በሆሳዕና ከተማ አካሂደዋል። የሀዲያ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ እቴነሽ ሙሉጌታ እንደገለጹት በየደረጃው የሚገኙ የሕዝብ ተወካዮች ከዚህ በፊት በተለያዩ መድረኮች ከሕዝብ የሚነሱ ጥያቄዎችን በማዳመጥ ለሚመለከታቸው አካላት በማድረስ ተገቢ ምላሽ እንዲያገኝ ክትትልና ቁጥጥር እያደረጉ መቆየታቸውን አብራርተዋል። የዛሬ መድረክ በተለያዩ ወቅቶች ከህዝቡ የተነሱና ምላሽ ያገኙ በሂደት ያሉና ወደፊት በትኩረት የሚሰሩ ጉዳዮች መረጃ በመለዋወጥ ላይ ያተኮረ መድረክ መሆኑን ወይዘሮ ቴነሽ አስረድተዋል። የህዝብ ተወካዮች ከመረጧቸው ህብረተሰብ ክፍሎች ጋር እንደሚወያዩ የተናገሩት ወይዘሮ ቴነሽ በየአካባቢው የሚደረጉ ውይይቶች እንዲሳኩ ሁሉም ባለድርሻዎች የበኩላቸውን እንዲወጡ አሳስበዋል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በዚህ ወቅት እንደተናገሩት በዞኑ የኑሮ ውድነትን ለማረጋጋት ከሰንበት እስከ ሰንበት ገበያዎችንና የገበያ አማራጮችን በተለያዩ አካባቢዎች መቋቋማቸውን ተናግረዋል። የነዳጅ እጥረትን ለመቅረፍ ከማደያ ባለቤቶችና ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ያነሱት ዋና አስተዳዳሪው በአፈር ማዳበሪያና በምርጥ ዘር አቅርቦት ጠንካራ ቅንጅታዊ ስራዎች መሰራቱንና በዚህም ለውጥ መኖሩን ነው የገለጹት። የግብዓት ዕዳ ከማስመለስ አንጻር ጥሩ ለውጥ መኖሩን የተናገሩት አቶ ማቴዎስ በትምህርት ጥራት፣ በተማሪዎች ውጤት ማሻሻል፣ የጤና መድህን አባላት ከማፍራት አኳያ አበረታች ውጤቶች መመዝገቡን አንስተዋል። በመንገድ ልማትና በሌሎች መሰረተ ልማቶች ጥሩ ጅማሮ መኖሩን የጠቀሱት ዋና አስተዳዳሪው በሁሉም ዘርፎች የሕዝቡን ተጠቃሚነት ለማረጋገጥ ሁሉም ባለድርሻ አካላት በቅንጅት መስራት ያስፈልጋል ብለዋል። በመድረኩም የተገኙት የፌዴራል ሕዝብ ተወካዮች ምክር ቤት የፋይናንስ ቋሚ ኮሚቴ ሰብሳቢ ዶክተር አብርሃም አለማየሁ ሪፖርት ባቀረቡበት ወቅት በየደረጃው ከሕዝቡ የተነሱ የልማትና የመልካም አስተዳደር ጥያቄዎች በተግባር ለመመለስ በትጋት መንቀሳቀሳቸውንና በዚህም አበረታች ውጤት መመዝገቡን አብራርተዋል። ከኢኮኖሚያዊና ከማህበራዊ ጉዳዮች ጋር ተያይዞ የሚነሱ ጥያቄዎችን ለመመለስ በየደረጃው ከሚገኙ ባለድርሻ አካላት ጋር በትኩረት እየተሰራ መሆኑን ነው የተናገሩት። የአፈር ማዳበሪያና የምርጥ ዘር አቅርቦት ላይ ችግር ባይኖርም በዋጋ ንረት ላይ የሚስተዋለውን ችግር ለመቅረፍ መንግስት የ20 ቢሊዮን ብር ድጎማ ማድረጉን ተናግረዋል። ከፍተኛ የጤና ተቋማትን በተለይም የመጀመሪያ ደረጃ ሆስፒታሎችና አጠቃላይ ጤና ኬላዎችን ሁሉም አካባቢዎች ለማድረስና ህብረተሰቡን ተገቢ የጤና አገልግሎት ተጠቃሚ ለማድረግ ጥሩ ጅማሮ እንቅስቃሴዎች መኖራቸውን ዶክተር አብርሃም አስታውቀዋል። የመንገድ መሰረተ ልማቶችን ከማስፋፋት ጋር ተያይዞ ከህዝቡ የሚነሱ ጥያቄዎችን ለመመለስ በየደረጃው ከሚገኙ ባለድርሻ አካላት ጋር በመመካከር ተገቢ ምላሽ ለመስጠት በቅንጅት እየተሰራ እንደሚገኝ የጠቆሙት ዶክተር አብርሃም ከፌዴራል ማዕከል ጀምሮ የተጀመሩ የመንገድ መሰረተ ልማቶች ወጥ ምላሽ እስኪያገኙ ድጋፍና ክትትል እንደሚያደርጉ እንደሚደረግ አብራርተዋል። የሆሳዕና ከተማ የአየር ማረፊያ ግንባታ በሚመለከት ጥያቄ ለሚመለከተው አካል ቀርቦ በሆሳዕና ከተማ ዙሪያ 3 ቦታዎች ላይ ጥናት ተደርጎ አነስተኛ የአየር ማረፊያ ለመስራት ዝግጅት ላይ መሆኑን አስረድተዋል። የቱሪስት መስህብ መዳረሻዎችን ለማስፋፋትም እቅድ መያዙን የጠቀሱት ዶክተር አብርሃም የመንገድ፣ የንጹህ መጠጥ ውሃ አቅርቦት፣ የትምህርት ጥራትና የተማሪዎች ውጤት ማሻሻል፣ የስራ አጥነትና ሌሎች ከህዝቡ የሚነሱ የመሰረተ ልማትና የመልካም አስተዳደር ጥያቄዎችን ለመመለስ በቅንጅት እንደሚሰራም አብራርተዋል። በመድረኩም የሁሉም መምሪያዎች ሪፖርት በዝርዝር ቀርቦ ውይይት የተደረገ ሲሆን፣ በመጨረሻም የፌዴራል፣ የክልልና የዞን የሕዝብ ተወካዮች ምክር ቤት አባላት በሆሳዕና ከተማ የተሰሩ የልማት ስራዎችን ጉብኝት በማድረግ ውይይቱ ተጠናቋል ሲል ባልደረባችን ደለለኝ ጋሻውን ዘግቧል።
የክረምት በጎ ፈቃድ አገልግሎት ማህበረሰቡን ከማገዝ ባሻገር ወጣቱ ከህብረተሰቡ ጋር ያለውን ቁርኝነት በማጠናከር ማህበረሰቡን የሚወድ፣ ኃላፊነት የሚሰማው፣ ለሀገራዊ ችግር የመፍትሄ አካል የሚሆን ዜጋ ለመፍጠር እንደሚረዳ ወጣቶች ተናገሩ። የሀዲያ ዞን ወጣቶች አደረጃጀት የክረምት ወጣቶች በጎ ፈቃድ አገልግሎት በሆሳዕና ከተማ አስጀምሯል። ለዝርዝሩ ምንትዋብ እያሱ።
የሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ታምር ኤርሚያስ የክረምት የበጎ ፈቃድ አገልግሎት ከተጀመረ ጊዜ አንስቶ በርካታ ስራዎች መከናወናቸውንና በዚህም ተጨባጭ ውጤት መመዝገቡን ገልጸዋል። በዞኑ በሁሉም ማህበራዊ መሰረቶች በ14 መስኮች እየተሰጠ የሚገኘው የወጣቶች በጎ ፈቃድ ስራ የብዙዎችን እንባ ያበሰ፣ በደም እጦት የሚሞቱ እናቶችን ሕይወት መታደግ የተቻለበት በመሆኑ ተግባሩ በሁሉም ርብርብ ተጠናክሮ መቀጠል እንዳለበት አንስተዋል። በዕለቱ ከተከናወኑ ተግባራት አንዱ የማስ ስፖርት መሆኑን ጠቅሰው ይህም ወጣቱን ንቁና ጤናማ ያደርገዋል ብለው በዚህም ሁሉም የማህበረሰብ ክፍል እንዲሳተፍ ጥሪ አቅርበዋል። የሀዲያ ዞን ወጣቶች ፌዴሬሽን ፕሬዝደንት ወጣት ተስፋዬ ከበደ በዕለቱም የአረንጓዴ አሻራ መርሃ ግብር፣ ስፖርታዊ እንቅስቃሴ፣ የጽዳት ዘመቻ፣ የማጠናከሪያ ትምህርት ማስጀመሪያና የደም ልገሳ መከናወኑን አብራርተዋል። የሆሳዕና ከተማ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ኪበሞ ሰለሞን በጎነት ለኢትዮጵያ ከፍታ በሚል መሪ ቃል በሀገር አቀፍ ደረጃ የተጀመረው የክረምት በጎ ፈቃድ አገልግሎት ስራ ለብዙዎች እፎይታ እየፈጠረ መሆኑን ጠቅሰው ወጣቶች በተለያዩ ዘርፎች የማህበረሰቡን ችግር ለመፍታት ላሳዩት ቁርጠኝነት ሊመሰገኑ ይገባል ብለዋል። በዕለቱም የተደረገው የማስ ስፖርት በየወሩ ቀጣይነት ባለው መልኩ እንደሚካሄድ ጠቅሰው ሁሉም ሰው በስፖርቱ በመሳተፍ ጤናውን ሊያጎለብት ይገባል ሲሉም ተናግረዋል። በበጎ ፈቃዱ የተሳተፉት ወጣቶች በበኩላቸው በበጎ ፈቃድ ስራው መሰማራታቸው ለሕሊና እረፍት የሚሰጥና ለነገ ስንቅ የሚሆን ተግባር በመሆኑ የዚህ ስራ አካል በመሆናችን ኩራት ይሰማናል ብለዋል። የክረምት የበጎ ፈቃድ አገልግሎት ማህበረሰቡን ከማገዝ ባሻገር ወጣቱ ከህብረተሰቡ ጋር ያለውን ቁርኝት በማጠናከር ማህበረሰቡን የሚወድ፣ ኃላፊነት የሚሰማው፣ ለሀገራዊ ችግር የመፍትሄ አካል የሚሆን ዜጋ ለመፍጠር እንደሚረዳ ወጣቶቹ ተናግረዋል። ወጣቱ በዚህ ተግባር በመሳተፍ ሀገራዊ ኃላፊነቱን እንዲወጣም አሳስበዋል።
49 በርሜል ነዳጅ በህገወጥ መንገድ ተቀድቶ ከሆሳዕና ወደ ሌራ ከተማ ለመሄድ የተነሱ ሶስት የጭነት መኪና በህግ ቁጥጥር ስር ማዋሉን የሀዲያ ዞን ፖሊስ መምሪያ አስታወቀ። ተጨማሪ አለ። የሀዲያ ዞን ፖሊስ መምሪያ ዋና አዛዥ ምክትል ኮማንደር ተሾመ ባቲሶ እንደገለጹት በቀን 28 11ኛ ወር 2017 ዓ.ም በሌም ወረዳ በበሌሳ ከተማ ከሚገኘው ኦላ ማደያና ሸቻ ሮማ ቀበሌ ካለው ኖክ ማደያ ሶስት አይሱዚዎች በድምሩ 49 በርሜል ነዳጅ ጭነው ሲወጡ በህብረተሰብ ጥቆማና ፖሊስ ክትትል በማድረግ በህግ ቁጥጥር ስር ማዋሉን ተናግረዋል።
ናፍጣውና ቤንዚሎች አልፎ አልፎ ይወጣል የሚባል ስጋት ስላለው እየገመገመንም ክትትል እያደረገንም ስለነበረን 28 ላይ ከምሽቱ 7 ሰዓት አካባቢ ቤንዚን እና ናፍጣ እንደሚወጣ ጥቆማ ስለደረሰን መረጃ በደረሰነው መሰረት ክትትል ስናደርግ ከሸቻ ሮማ አካባቢ ኖክ ማዲያ ሁለት መኪና ላይ ተጭኖ እየመጣ እየወጣ ያለው፣ ሌላኛው እዚህ ባሌሳ አካባቢ ላይ ኦላ የሚባል ማደያ ላይ ተጭኖ ሲወጣ፣ እዚህ ሲናዶስ አካባቢ ላይ ወደ ሌራ እየተጓዘ፣ እነዚህም ደግሞ በዚህ ልክ ሸውዶ ከጸጥታ መዋቅር ውስጥ ለውስጥ መንገዶቹ ሊወጡ ነበረ ሙከራቸው። ለእኛ ማህበረሰቡ ጥቆማ በሰጠው መሰረት ጥንቃቄ ወስደን ነው እነዚህን ልንይዝ የቻለ ነው። ባርሜሉ ወደ 49 ሮቶ፣ 49 ሮቶ ተጫና። ሌሎች ትርፍ ሮቶች አሉ ያልተቀዳው። ለምን ጸጥታ መዋቅር ፓትሮል እያደረገ ነበረ ሁሉንም አካባቢ።
ነዳጅ ጭነው ሲወጡ የተገኙ አካላት ምርመራ እየተደረገባቸው መሆኑንና የቀዱት ማደያዎች ላይ ግብረ ኃይል ተቋቁሞ እርምጃ እንዲወሰድ ጥብቅ የሆነ ክትትል እንደሚደረግ ነው የገለጹት።
ሕግ ላይ የተቀመጠውን በህጋዊ መንገድ እንዲጠየቁ መኪኖች የተያዙ መኪኖችም ቤንዚልና ወይም ናፍጣውም ግብረ ኃይል አለው፣ ግብረ ኃይል አለው። በግብረ ኃይል ለመንግስት ገቢ የሚሆነው ይሆናል። ማደያዎቹም ደግሞ በንግድ አማካይነት ህጎቹ ተጠብቆ እና መመሪያና ደንቦቹ ተጠብቆ ማደያ ላይ የሚወሰደው እርምጃዎች እየተወሰደ ያለበት ሂደት ነው አለው።
ወደ ማደያዎች የሚገቡ ነዳጅ ተጠቃሚዎች በአግባቡ የማይደርስ ከሆነ በህብረተሰቡ ዘንድ ብዙ ተጽዕኖ እንደሚያደርስ ያስረዱት ዋና አዛዡ፣ በዞን ውስጥ ያሉ ሁሉም ማደያዎች ህግና የንግድ ስርዓቱን በመጠበቅ መንገድ እንዲሰሩም አስገንዝበዋል።
ባለው ነገር ላይ ግን ምንድነው ጥብቅ የሆነ እርምጃ እንዲወሰድ ነው እያደረገን ያለ ነው። ምክንያቱም ቤንዚንና ናፍጣ በመንግስት ካዝና ከመጣ በኋላ፣ ማደያ አካባቢ ከገባ በኋላ ማደያ ላይ የተደራጀው ኮሚቴ ያለ፣ እነዚህ ኮሚቴዎች እየፈተሻ እየገመገማ ስንት ሌትር ወጣ፣ ስንት ሌትር ቀረ የሚለው ነገሮች ክትትል እየተደረገ በህግና በአስተዳደራዊ ሁኔታ በኮሚቴ በግብረ ኃይሉ የሚታዩ ነገሮች በየደረጃ እንዲታይ እየተደረገን ያለበት ሂደቶች ነው ያለው። የተፈጸመውም ደግሞ ጨለማን ተገን በማድረግ ነው ሊጠቀሙ ሙከራ የሚያደርጉት። ከተለያዩ አካባቢዎች ህገወጥ ደላሎችን በማሰባሰብ፣ ደላሎች ይህን ለማስወጣት ኔትወርክ ፈጥሮ የሚሰሩ ደላሎች አሉ። እነዚህ ደላሎችም ጭምር እጃቸው መቆረጥና መቆጠብ ያለበት ጉዳይ ነው።
ዋና አዛዡ አክለውም ህብረተሰቡ እንደዚህ አይነት መሰል ህገወጥ ስራዎች ሲሰራ ለህግ አካላት የተለመደውን ጥቆማ እንዲሰጡ አሳስበው፣ ህገወጥ ስራ ላይ በተሰማሩ አካላት ላይ ጥብቅ የሆነ የህግ እርምጃ እንደሚወሰድም ገልጸዋል።
በለመደው ጥቆማ፣ በለመደው ምስጢር፣ በምስጢርም በጥቆማም መረጃ በግልጽም መታገል አለበት ህዝቡ። እነዚህ ግን ስግብግቦቹ ሲያደርጉ የነበሩት ከባለሀብት ጋር contact ፈጥሮ በመኪና ላይ ጭኖ ወደ ሌላ አካባቢ የሚያጓጉዙትም ስግብግብነት አለው ጭምር። እዚህ የህዝብን ጉዳይ ያልሰሙት ያላዩት እዚህ ያሉት ማደያዎችም ጭምር እዚህ አካባቢ አገልግሎት ለሚጠቀመው ህዝብ ያለማዘን ነገሮች እንደሆነ፣ ከዚህ በኋላም ባለው ነገር ላይ ግን ምንድነው ጥብቅ የሆነ እርምጃ እንዲወሰድ ነው።
የሆሳዕና እናት ቃለ ሕይወት ቤተ ክርስቲያን ወጣቶች በለምቡዳ ተራራ የችግኝ ተከላ መርሃ ግብር አካሂደዋል። ባልደረባችን ለምለም ዩኤል ዝርዝሩን ታቀርበዋለች።
የሆሳዕና እናት ቃለ ሕይወት ቤተ ክርስቲያን የወጣቶች አገልግሎት መሪ አቶ ናትናኤል አበራ እንደገለጹት፣ ችግኝ መትከል የመንግስት ዓላማን ከመደገፍ በተጨማሪ የልማት ተግባሩ ከሃይማኖት ተቋማት ተልእኮ አንዱ እንደሆነ ተናግረዋል። ቤተ ክርስቲያኒቱ ከዚህ ቀደም በርካታ የልማት ስራዎችን እያከናወነች መሆኑን ጠቁመው ይህም የችግኝ ተከላ ለሰባተኛ ዙር መሆኑን አንስተዋል። በዛሬው ዕለትም ከ300 በላይ የቤተ ክርስቲያኒቱን ወጣቶች በማሳተፍ ከ2500 በላይ የተለያዩ ጠቀሜታ ያላቸው ችግኞች መተከላቸውን ተናግረው የተተከሉ ችግኞችንም እንክብካቤ እንደሚያደርጉም አቶ ናትናኤል ተናግረዋል። የቤተ ክርስቲያኒቱ አገልጋይና የሌሞ ወረዳ ደንና አካባቢ ጥበቃ ጽሕፈት ቤት የደን ልማት ቡድን መሪ አቶ ተፈራ አይረንጎ ምድርን መጠበቅና መንከባከብ የእግዚአብሔር ትእዛዝ መሆኑና በጎ ተግባር እንደሆነ ተናግረዋል። በአሁኑ ጊዜ የሚስተዋለውን የአየር ንብረት ለውጥ ለመቋቋም ዘርፈ ብዙ ጠቀሜታ ያላቸው ችግኞች በዛሬው ዕለት መተከላቸውንም ገልጸዋል። የተተከሉ ችግኞች ለውበት፣ ለጥላ፣ ለአፈርና ውሃ ጥበቃ የሚውሉ መሆናቸውን ጠቁመው ይህንን የመንግስት ራዕይ ወጣቱ በቀጣይነት ማስቀጠል ይገባል ብለዋል።
እንግዲህ የዛሬ ተከላ ብዙ ጠቀሜታ አለው። አንድም የእግዚአብሔርን ትእዛዝ መፈጸም ነው። ተንከባከቡ፣ ጠብቁ ምድርን እንደሚል እንደ እግዚአብሔር ቃል ይህንን ለማድረግ ለመፈጸም ጭምር ነው። ዛሬ እንግዲህ በላምቡዳ ተራራ ላይ የችግኝ ተከላ ፕሮግራምን ነው እያደረግን ያለ ነው። ይህንን ነገር ይህንን በጎ ተግባር ወጣቱ ማስቀጠል አለበት።
የቤተ ክርስቲያኒቱ የወጣቶች መሪ አቶ ዳዊት ወልደ ዮሐንስ በበኩላቸው ከመንፈሳዊ አገልግሎት ጎን ለጎን ምድርን መጠበቅና መንከባከብ ከአባቶች የተረከብነው አደራ ነው ብለዋል።
ይህም እቅዳችን ከትውልድ ወደ ትውልድ እየተላለፈ የመጣው ከአባቶቻችን ከተቀበልነው አደራ ከሆነው ከወንጌል ውጪ በተጨማሪ ለእኛ የሰጡን እቺ ምድራችንን መጠበቅ፣ መንከባከብ፣ ማልማት ነው። እና እንግዲህ በፊት አባቶቻችን በብዙ ዘርፍ ለምሳሌ በከተማው ላይ የሚታዩ በትምህርት ቤቶች ሊሆን ይችላል፣ በግብርና ሊሆን ይችላል፣ በጣም ብዙ አስተዋጽኦችን አድርገው አልፈዋልና ያን አደራ ከወንጌል በተጨማሪ ለእኛ አስተላልፈው ሰጥተናል።
ቤተ ክርስቲያኒቱ አቅመ ደካሞችን በመርዳት በከተማ ጽዳት፣ ሌሎችንም የልማት ስራዎች ማከናወኗን ጠቁመው ሌሎችም የሃይማኖት ተቋማት በዚህ የልማት ስራ ላይ እንዲሳተፉ መልእክት አስተላልፈዋል።
ለሰዎች የሚያስፈልጋቸው ነገሮች እንዲሟሉ ማድረግ መጽሐፍ ቅዱሳዊም ትእዛዝ ስለሆነ ማለት ነው። እና ሌሎች ቤተክርስቲያናት የማስተላልፈው ይህንን ነገር ነው። በተቻላቸው መጠን ሁሉ የሚችሉትን ነገር በከተማም ይሆናል፣ ከከተማው ውጭ ይሆናል፣ በልማቱም ሊሆን ይችላል፣ በበጎ አድራጎቱም ሊሆን ይችላል። የሚቻላቸውን ያክል እንዲያደርጉና እግዚአብሔራዊ ትእዛዝ እንደሆነ፣ መጽሐፍ ቅዱሳዊ ትእዛዝ እንደሆነ እንዲገነዘቡ ይህንን እወዳለሁ።
የለምቡዳ ቃለ ሕይወት ቤተ ክርስቲያን ሰብሳቢ አቶ ሰላሙ በቀለ በበኩላቸው ችግኝ መትከል የመንግስት የትኩረት አቅጣጫ መሆኑን ተናግረው የተተከሉ ችግኞችን አስፈላጊ እንክብካቤ እንደሚደረግላቸውም ገልጸዋል።
አንድ ችግኝ የተከልነውን ብቻ ጥለን የምንሄድበት አይደለም። ይሄንን እስኪያል ድረስ፣ እስኪያድግ ድረስ፣ ፍሬ እስኪያፈራ ድረስ የምንከታተል፣ የምናንከባከባት ነው የሚሆን።
በችግኝ ተከላ የተሳተፉ የቤተ ክርስቲያኒቷ ወጣት አገልጋዮች ወጣት ዙፋን አበበና ወጣት ቢንያም አየለ እንደገለጹት ቤተ ክርስቲያኒቷ ምድርን የመጠበቅ ኃላፊነት እንዳለባት ገልጸው ወጣቱ በልማት ተልዕኮ በመሳተፍ የልማት ተግባርን ማስቀጠል ይገባል ብለዋል።
አዎ፣ እንደሚታወቀው ቤተ ክርስቲያን ምድርን የመጠበቅ የመንከባከብ ኃላፊነት አለባት። ለዛ ደግሞ ወጣቱ ኃይል በእንደዚህ አይነት ተግባራት ላይ በነቂስ የመሳተፍና የራሱን ጉልህ አስተዋጽኦ የማድረግ ኃላፊነት አለበት።
የአባቶቻችንን ድሮ እነሱ የለፉበትን ይህንን እኛም እያስቀጠልን ነው መሄድ ያለብን፣ እያስቀጠልን ነው መጓዝ። የሆነ ቦታ ላይ መቆም የለበትም እና አስቀጥላለሁ ብዬ አምናለሁ።
ከባድ የሰው ነፍስ የማጥፋት ወንጀል የፈጸሙ ተከሳሾች እስከ ዕድሜ ልክ ጽኑ እስራት እንዲቀጡ ተወሰነባቸው። ለምለም ኢዩኤል።
አቶ አርጋው ሽኩሪ በሀዲያ ዞን በሚሻ ወረዳ አሸዋላ ዋቼ ቀበሌ ተወልደው በስራ ምክንያት ነዋሪነታቸው በድሬዳዋ ከተማ አድርገው ሲኖሩ እንደነበርና ጥር 5 2017 ዓ.ም የአክስታቸውን ለቅሶ ደርሰው ሲመለሱ ጥር 7 ከሌሊቱ 10 ሰዓት ተኩል አካባቢ አልጋ ይዘው ካደሩበት ከእድገት ሆቴል ወደ ዘመን ባስ መሳፈሪያ ስፍራ እያቀኑ በሶስት ወጣቶች ከባድ የግድያ ወንጀል መፈጸሙን የሀዲያ ዞን ፖሊስ ምርመራ ታሪክ ያስረዳል። ወንጀሉንም የፈጸሙት አንደኛ ተከሳሽ ምህረተአብ ታገሰ በሟች አንገት ላይ ደም ስር በሳንጃ በመውጋት ከፍተኛ ደም መፍሰሱ፣ ሁለተኛ ተከሳሽ ዝናቡ ሳሙኤልና ሶስተኛ ተከሳሽ ልጅ አለም የዓለም ብርሃን ከኋላ ሆነው አንገቱን አጥብቀው በመያዛቸው ከፍተኛ ደም በመፍሰሱ ሕይወት ሊጠፋ ችሏል። የተፈጠረውን ውስብስብ ወንጀል ፖሊስ የተለያዩ መረጃዎችንና ማስረጃዎችን በመሰብሰብ ለሀዲያ ዞን አቃቤ ሕግ አስተላልፏል። የሀዲያ ዞን አቃቤ ሕግም የሰውና የሰነድ ማስረጃ በመሰብሰብ ተከሳሾቹ የኢፌዴሪ ወንጀል ሕግ አዋጅ ቁጥር 41496 አንቀጽ 41 496 አንቀጽ 32 1 ሀሌታ እና አንቀጽ 539 5339 አንደኛ ሀሌታ ሀ ላይ የተደነገገው ድንጋጌ ተላልፈው በመገኘታቸው ጥፋተኛ ተብለው ለከፍተኛ ፍርድ ቤት በቁጥር ሀዲያ ዞን ህዝባር ል ህዝባር ልጉ 135 ህዝባር 17 በቀን 15 8ኛ ወር 2017 በጽሁፍ በቀረበው ክስ አቃቤ ሕጉ ወንጀለኞቹ ያልተገባ ጥቅም ለማግኘት በሰው ላይ ጉዳት ለማድረስ አቅደው በመውጣታቸው ከባድ የሰው ግድያ ወንጀል መፈጸማቸውን በሰውና በሰነድ ማስረጃ አያይዘው ባቀረቡት ክስ መሰረት ፍርድ ቤቱ አቃቤ ሕጉ ያቀረበውን ክስ 18 11ኛ ወር 2017 ዓ.ም በዋለው ችሎት ተከሳሾቹ የተከሰሱበት ከባድ የሰው መግደል ወንጀል መፈጸማቸውን ከሰውና ከሰነድ ማስረጃ የቀረበው ክስ የማያጠራጥር በመሆኑ ፍርድ ቤቱ ተቀብሎ ወንጀለኞችን በተከሰሱበት የሕግ ድንጋጌዎች በመተላለፋቸው ወንጀለኛ መቀመጫ 142 ህዝባር 1 መሰረት ፍርድ ቤቱ ብይን መስጠቱን መዝገቡ ያስረዳል። ተከሳሾቹም የተመሰረተባቸው ክስ እንዲከላከሉ የጊዜ ቀጠሮ ቢሰጣቸውም መከላከያ ማቅረብ ባለመቻላቸው ተከሳሾቹ ጥፋተኛ ሆነው ተገኝተዋል። ፍርድ ቤቱም አቃቤ ሕጉን በሰውና በሰነድ ማስረጃ አያይዞ ከቀረቡ ማስረጃዎች በተጨማሪ የአስክሬን ምርመራ ውጤት፣ የፎረንሲክ ምርመራ ውጤት፣ የሰውና የሰነድ ማስረጃዎች የሚያጠናክር ሆኖ መገኘቱ ፍርድ ቤቱ ገልጿል። ተከሳሾቹ በፈጸሙት ከባድ የሰው ግድያ ወንጀል ፍርድ ቤቱ ግራና ቀኙን መርምሮ ለወንጀለኞቹ አስተማሪ እንዲሁም ሌሎች እንዲህ አይነት ድርጊት እንዳይፈጽሙ በማለት ሐምሌ 30 2017 በዋለው ችሎት ተከሳሾቹ ላይ የጥፋተኝነት ውሳኔ አስተላልፏል። በዚህም አንደኛ ተከሳሽ ምህረተአብ ታገሰ የእድሜ ልክ ጽኑ እስራት፣ ሁለተኛ ተከሳሽ ዝናቡ ሳሙኤል እና ሶስተኛ ተከሳሽ ልጅ ለዓለም ብርሃን እያንዳንዳቸው በ25 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ የቅጣት ውሳኔ አስተላልፏል። የሀዲያ ዞን ከፍተኛ ፍርድ ቤት ፕሬዝዳንት ዳኛ ጥላሁን ዴታሞ እንዲህ አይነት ወንጀል በየትኛውም ከተማ ሊፈጸም የሚችል መሆኑን ገልጸው የጸጥታ አካላት ጥበቃ እንዲያደርጉና ሕብረተሰቡ ጥንቃቄ እንዲያደርግ አሳስበዋል።
አርጋ ሽኩር የሚባሉ ሰው በድሬዳዋ ከተማ የሚኖሩ እና ቤተሰቡንም አካባቢውንም እየተመላለሱ ይጠይቁ የነበረ ሰው ናቸው። እኚህ ሰው በአንድ አጋጣሚ በመጡበት ጊዜ ካደሩበት ሆቴል ወጥተው በሆሳዕና ከተማ ወደ አደባባይ ዘመን ባስ የሚሳፈርበት በሚሄዱበት ጊዜ የወንጀል ድርጊት እየፈጸሙ ቱቦ ውስጥ እያደሩ የሚኖሩ ወንበዴ የሆኑ ግለሰቦች ላይ ግለሰቦች በኩል ጥቃት ደርሶባቸው ገንዘብ ለመውሰድ በነበረው ግብግብ ሕይወታቸው ማለፉና አሳዛኝ የሆነ ተግባር መፈጸሙ የሚታወቅ ነው። በዚህ ምክንያት ፍርድ ቤቱ ጉዳዩን በከፍተኛ ጥንቃቄ ማስረጃዎችን በመመርመር ከምርመራ ጀምሮ ያለውን ነገር እንዲሁም አቃቤ ሕግ ያቀረበውን ክስ መርምሮ ማስረጃዎችን በአፋጣኝ በመስማት በዛሬው ዕለት ውሳኔ ማስተላለፍ ችለዋል። በእርግጥ በሆሳዕና ከተማ የተፈጸመው ይሄ ወንጀል በየትም አካባቢ ኢትዮጵያ ውስጥ የሚሆን ሌላ ዓለም አካባቢ በሰለጠኑ ሰዎችም ሰዎች በሰዎች እንደሚገደሉ የታወቀ ነው። በማንኛውም ማህበረሰብ ውስጥ እንደዚህ አይነት ግዴለሽና ወንጀል የሚፈጽሙ ሰዎች ይኖራሉ። ነገር ግን ከመከላከል አንጻርም ይሁን በፍርድ ሂደቱ ጠንካራ ሂደትን ተከትሎ ሌላውን ሊያስጠነቅቅ በሚችል መልኩ ውሳኔ መስጠት ሌሎችን ወንጀል ሊሰሩ የሚያስቡ አካላትን እንዲያርሙ የሚያደርግ ከመሆኑ ጋር በፍርድ ቤታችንም ዛሬ እናንተም እንደሰማችሁት ከሶስት ተከሳሾች የአንደኛ ተራ ተከሳሽ በእድሜ ልክ ጽኑ እስራት እንዲሁም ሁለተኛና ሶስተኛ ተራ ተከሳሾች በ25 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ መወሰኑ የታወቀ ነው።
የፍርድ ሂደቱን አስመልክተው አስተያየት የሰጡ ቤተሰቦች በየበኩላቸው የሟች አርጋው ሽኩሪ ደም ደመ ከልብ ሆኖ እንዳይቀር ይህን ውስብስብ ወንጀል መርምረው ለፍርድ ያቀረቡ የሕግ አካላትን አመስግነዋል። አንደኛ ተከሳሽ የእድሜ ልክ ጽኑ እስራት ውሳኔ ትክክለኛ ውሳኔ መሆኑን ተናግረው በተባባሪዎች ላይ የተወሰነው ቅጣት ቅሬታ ቢፈጥርባቸውም ፖሊስ ይህንን ውስብስብ ወንጀል መርምሮ ሟች አርጋው ሽኩር ፍትህ እንዲያገኙ ያደረጉትን አካላት አመስግነዋል።
የሃይማኖት ተቋማት በዘላቂ ሰላም ግንባታ ሂደት ከፍተኛ አስተዋጽኦ እያበረከቱ ነው ሲሉ የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ገለጹ። ዱናሞ ዮሐንስ ዝርዝሩን ያቀርበዋል።
አራተኛው ሀገር አቀፍ የሃይማኖት ተቋማት ጉባኤ የሰላም ኮንፈረንስ የሁለተኛ ቀን መርሃ ግብር በሐረር ከተማ ኢማም አህመድ ስታዲየም ተካሂዷል። የሃይማኖት ተቋማት በዘላቂ ሰላም ግንባታ ሂደት ውስጥ ከፍተኛ አስተዋጽኦ እያበረከቱ ይገኛል ብለዋል። የሃይማኖት ተቋማቱ በዘርፉ እየተወጡት ያለውን ሚና አጠናክረው ሊቀጥሉ እንደሚገባም ተናግረዋል። በተለይም ለሀገሪቷ ዘላቂ ሰላም ግንባታ ሂደት የሁሉም ሚና መጠናከር አለበትም ብለዋል።
ባለፉት ዓመታት ከሃይማኖት ተቋሞቻችን ጋር በሀገር ጉዳይ ላይ ሚኒስቴር መስሪያ ቤታችን አብሮ በሰራባቸው ቦታዎች በሙሉ በሰላም በተለይ የተገኘውን አንጻራዊ ሰላም በማጽናት ደረጃ ላይ ከፍተኛ ሚና እየተጫወታችሁ ትገኛላችሁ። ለዚህ ልዩ አክብሮት አለን። ባለፉት ሶስት ዙሮች ድሬዳዋ፣ ኦሮሚያ ክልል ጅማ፣ እንዲሁም ደግሞ አማራ ክልል ባህር ዳር በተደረጉ መሰል እንዲህ አይነት ኮንፈረንሶች ህዝባችን ለሰላም ያለውን ጽኑ አቋም፣ መንግስት እየሰራ ላለው የሰላም ስራ ደግሞ ጽኑ ድጋፉን ያሳየበት ታላቅ መድረኮች ሆኖ ተካሂዷል።
የኢትዮጵያ የሃይማኖት ተቋማት ጉባኤ የሀገር ሽማግሌዎች፣ አባገዳዎች፣ ሀዳ ሲንቄዎች ሰላምን ለማስፈንና አጽንቶ ለማስቀጠል እያደረጉት ባለው ተግባር በሙሉ ሚኒስቴር መስሪያ ቤቱ ከጎናቸው እንደሚሆን አረጋግጠዋል።
በዚህ ረገድ ታላላቅ አባቶች፣ የሃይማኖት አባቶች፣ አባገዳዎች፣ ሀደ ሲንቄዎች በሰላም ሂደት ላይ እያደረግናቸው ያሉትን እንቅስቃሴዎች ከልብ በመደገፍ ኢትዮጵያ ያላትን እምቅ አቅም በመጠቀም ለዓለም ምሳሌ የምትሆንበትን ስራ ለመስራት እያደረገች ያለችውን ጥረት ለመደገፍ በምታደርጉት እንቅስቃሴ ሁሉ ሚኒስቴር መስሪያ ቤታችን ሁሌ ከእናንተ ጋር እንደሚሆን በድጋሚ በመግለጽ በታላቅ አክብሮት እመኛለሁ።
የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በወቅቱ እንደገለጹት የኢትዮጵያ ሃይማኖት ተቋማት ጉባኤ አለመግባባቶችን ለመፍታት የሚረዱ በርካታ የውይይት መድረኮችን በማዘጋጀት ችግሮችን እንዲፈቱ አድርጓልም ብሏል። በዚህም የእርስ በርስ ግንኙነትን የሚያጠናክሩ መከባበር፣ ሰላም፣ አብሮነትና ይቅርታን የሚያጎለብቱ ተግባራት መከናወናቸውን ተናግረዋል። ሰላምን በማስፈን ረገድ ሁሉም ባለድርሻ አካላት ሚናቸውን ማጎልበት እንዳለባቸው የተናገሩት ጠቅላይ ጸሐፊው የሀገራችን ሰላም እንዲጸና የኢትዮጵያ ሃይማኖት ተቋማት ጉባኤ ለመላው የኢትዮጵያ ሕዝብ ጥሪ ያቀርባልን ብለዋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ግጭቶች ከመከሰታቸው በፊት አለመግባባቶችን ለመፍታት የሚረዱ በርካታ የውይይት መድረኮችን በማድረግ እና የተከሰቱ አለመግባባቶችን እንዲፈቱ በርካታ ስራዎችን ሲሰራ ቆይቷል። የህዝብ የእርስ በርስ ግንኙነት የሚያጠናክሩ ፍቅርን፣ መከባበር፣ ሰላምን፣ አብሮነትን፣ ፍትህን፣ ይቅርታን ሊያጎለብቱ የሚችሉ በርካታ ተግባሮችን ፈጽሟል። ዛሬም በዚህ ኮንፈረንስ መልእክታችን ሰላምን የመገንባት ኃላፊነታችንን እንወጣ የሚል ነው።
ሰላም የሁል ጊዜ ምርጫችን ይሁን። ሰላማዊነትን ብቻ በመደገፍ የሀገራችንን ሰላም እንድናጸና የኢትዮጵያ የሃይማኖት ተቋማት ጉባኤ ጥሪውን ለመላው ሀገራችን በድጋሚ ያቀርባል።
የሐረር ክልል ምክትል ርዕሰ መስተዳደር ሮዛ ኡመር እንደገለጹት በሀገሪቷ ዘላቂ ሰላም እንዲሰፍን የሃይማኖት አባቶች ለተከታዮቻቸው ሰላምን አብዝተው ሊሰብኩ ይገባልን ብለዋል። በተለያዩ አካባቢዎች እያጋጠሙ ያሉ ችግሮችን በመነጋገርና በመከባበር በመፍታት ሰላምን ማጽናት ከእያንዳንዳችን ይጠበቃል ሲሉም መልእክታቸውን አስተላልፈዋል። በተለይም ለሰላም፣ ለአብሮነትና ለአንድነት መጠናከር በጋራ በመቆም የተጀመሩ የልማት ስራዎችን ማጠናከር ይገባልን ብለዋል።
የሃይማኖት ተቋማቶች ምዕመናኖቻቸውን አስተምረው ያለንን ለምን ከሁሉ በላይ ሰላም ይቀድማል። የሰላም እጦት ሰው ሲያጣው ብቻ ነው የሚያውቀው። ስለዚህ ሰላም ለሁሉም መሰረት ነው። ወጥተን ለመግባት ሁሉንም ተግባራቶች፣ እንቅስቃሴዎች ለማድረግ ሰላም ያስፈልገናል። በተለያዩ የኢትዮጵያ አንዳንድ ቦታዎች የሚታዩትን ችግሮች አንደኛ እንደ ሀገር በመነጋገርና በመተባበር ያሉብንን ችግሮች በውይይት የምንፈታበት መሆን አለበት።
በከተማው በሚገኘው ኢማም አህመድ ስታዲየም በተዘጋጀው ኮንፈረንስ ላይ የሁሉም ክልሎችና ከተማ አስተዳደሮች፣ የሃይማኖት ተቋማትና የሰላምና ጸጥታ ቢሮ ኃላፊዎች፣ የክልሉ ከፍተኛ መንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎችና ነዋሪዎችም ተገኝተዋል ሲል ኢዜአ ዘግቧል።
በህገ መንግስት አጣሪ ጉዳዮች ባሉ ክርክሮች የሚነሱ ነጥቦችን መሰረት አድርጎ የሚካሄዱ ምርምሮች የህብረተሰቡን ጥቅም ለማስጠበቅ የሚያስችሉ በርካታ ጠቀሜታዎች እንዳሉት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ገለጹ። ተጨማሪ አለ።
የህገ መንግስት አጣሪ ጉባኤ ጽህፈት ቤት እና አዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል በተለያዩ ጉዳዮች በጋራ ለመስራት በተስማሙበት ወቅት እንደተገለጸው ምርምሮች ለህገ መንግስታዊነትና ለህግ አስተምህሮ የሚኖራቸው አስተዋጽኦ ከፍተኛ ነው። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት በዚህ ወቅት እንደገለጹት በህገ መንግስት አጣሪ ጉዳዮች ባሉ ክርክሮች የሚነሱ ነጥቦችን መሰረት አድርጎ የሚካሄዱ ምርምሮች ተጽዕኖ ከመፍጠራቸውም በላይ የህብረተሰቡን ጥቅም ለማስጠበቅ የሚያስችሉ ይሆናሉ። የህገ መንግስት አጣሪ ጉባኤ ጽህፈት ቤት በህገ መንግስት ጉዳዮች ላይ በሚሰጠው ውሳኔ ላይ ምክረ ሀሳብና ውሳኔ የሚሰጥ ትልቅ ኃላፊነት ያለበት አካል መሆኑን የገለጹት የጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ በተቋሙ የሚሰጡ ውሳኔዎች የሚኖራቸው ፋይዳ ከፍተኛ መሆኑን አመልክተዋል። እነዚህን ለመወሰን የሚያስችል አቅም መፍጠር እንደሚያስፈልግ አንስተው ይህም ለህገ መንግስትና ለህግ አስተምህሮ የሚኖረው አስተዋጽኦ ከፍተኛ መሆኑንም አስታውቀዋል።
አዲስ አበባ ዩኒቨርሲቲ በዚህ መስክ በሁለተኛ ዲግሪ፣ በሶስተኛ ዲግሪ የማስተማር ኃላፊነት ያለበት ስለሆነ፣ በዚህም ተማሪዎችን ስለሚያበቃ ከዚህ ጋር ተያይዞ የሚሰሩ ምርምሮች በህገ መንግስት አጣሪ ጉዳዮች ያሉ የክርክሮችን የሚነሱ ነጥቦችን መሰረት አድርገው ምርምሮቹ ቢካሄዱ ሁለቱንም ተቋማት ይጠቅማል ብለን እናስባለን። ምርምሮቹ ተጽዕኖ ፈጣሪ እንዲሆኑ፣ የህብረተሰብን ጥቅም እንዲያስጠብቁ፣ የህብረተሰብን እድገት እንዲያሳድጉ በርካታ ፋይዳዎች ስለሚኖሩት ከጠቀስኳቸው በተጨማሪ ይሄንን ለማሳካት የሚያስችል የትብብር ስርዓት ለመዘርጋት ነው ዛሬ ስምምነት የምናደርገው። ይሄ ለሁለቱ ተቋሞች ብቻ ሳይሆን በአጠቃላይ ለህገ መንግስታዊነትና ለህግ አስተምህሮ የሚኖረው አስተዋጽኦ ከፍተኛ ነው።
የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ እንደገለጹት የአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ባለፉት ዓመታት በፍትህ ስርዓቱ ብቃት ያላቸውን ባለሙያዎች እያፈራ ይገኛል። ትምህርት ቤቱ የፍትህ ስርዓቱና የሕግ ማዕቀፉ እንዲዘምን በርካታ ተግባራት እያከናወነ መሆኑንም አንስተዋል።
ኮሌጅ እንደ ትምህርት ቤት ካሉን ጠንካራ ትምህርት ቤቶች መካከል ነው። የእኛ ምሩቃን በሄዱበት ሁሉ የኢትዮጵያን ብሔራዊ ጥቅምም በሀገር ውስጥም የፍትህ ስርዓቱን እና የህግ ማዕቀፎቹ እንዲዘምኑ፣ ከኢትዮጵያ ነባራዊ ሁኔታ ጋር እንዲሰሩ ለማድረግ ባለፉት 52 ዓመታት አሁን የሰራ ትምህርት ቤት፣ ጠንካራ ትምህርት ቤት አለ። የዛሬው ስምምነት ደግሞ ለዛ አንድ ተጨማሪ ደስታ የሚሰጠን ነው።
የህገ መንግስት አጣሪ ጉባኤ ጽህፈት ቤት ዋና ዳይሬክተር ደሳለኝ ወይሳ እንደተናገሩት ተቋሙ ጥራት፣ ተደራሽና ቀልጣፋ ውሳኔ ለመስጠት የሚያስችል የጥናትና ምርምር ስራዎች ያከናውናል። በተቋሙ ጥናትና ምርምር የሚፈልጉ ፈርጀ ብዙ ጉዳዮች መኖራቸውን ጠቁሞ እነዚህ መዝገቦች ላይ ውሳኔ ለመስጠት ከዩኒቨርሲቲ ጋር የተደረገው ስምምነት ትልቅ ሚና አለው ብለዋል።
ጥናት የሚፈልጉ በጣም ፈርጀ ብዙ ጉዳዮች አሉ። እነዚህን ጉዳዮች ላይ ጉባኤው በመስኩ የተሰማሩት ምሁራኖች በዚህ ላይ ተሳትፎበት የበሰለ ውሳኔ፣ ጥራት ያለው ውሳኔ ለመስጠት የሚያስችሉ ትላልቅ አገራዊ ጉዳዮች በጉባኤው በህገ መንግስት ትርጉም የቀረቡ ይኖራሉ። በእነዚህ ጉዳይ ላይ እንግዲህ ይህንን ጥናት የሚጠብቁ በርካታ መዝገቦች በእጃችን አሉ። ስለዚህ ከጉባኤ ጽሕፈት ቤት ባለሙያዎች አሉ። በተጨማሪ ከዩኒቨርሲቲ የሚመደብልን የተመራማሪዎች መጥተው እነዚህ የተወዘፉ መዝገቦች ላይ የጥናትና ምርምር ስራ ሰርተው በአጭር ጊዜ ውስጥ በጉባኤ እጅ ያሉ መዝገቦችን ለማጠናቀቅ ትልቅ እገዛ ያደርጋል ማለት ነው ይህ ስምምነት።
የአዲስ አበባ ዩኒቨርሲቲ የሕግ ክፍል ተጠባባቂ ዲን ፕሮፌሰር ሙራድ አብዶ እንደገለጹት ዩኒቨርሲቲው ወደ ተቋሙ መምህራንን የማሰማራት እንዲሁም በጥናትና ምርምር ስራ የመሳተፍ ተግባር ያከናውናል። እንደ ኢዜአ ዘገባ ተቋሙ የዩኒቨርሲቲው ተማሪዎች ተግባር ተኮር ትምህርት እንዲያገኙ እገዛ እንደሚያደርግም ፕሮፌሰር ሙራድ አስታውቀዋል።
ተማሪዎችን በተለይ ሶስተኛ ዲግሪ፣ ሁለተኛ ዲግሪ ለዛ የሚሰሩ ተማሪዎችን በጉባኤው ስር መመደብን ያጠቃልል ይችላል። ያ ማለት ቅድም እንዳልኩት የጉዳዮች መወዘፍ ለማጥራት እንዲሁም ደግሞ ጥናት ላይ የተመሰረተ ውሳኔ እንዲሰጥ ድጋፍ ማድረግ ሊሆን ይችላል። እነሱ ደግሞ ይሄንን ይዘው ጥሩ ችግር ፈቺ የሆነ ጥናት እንዲያጠኑና የመመረቂያ ጽሑፍ እንዲሰሩ ያግዛቸዋል ማለት ነው። መምህራንም እንደዚሁ ሊያግዙ ይችላሉ በጉባኤው። ከጉባኤው ደግሞ ውስጥ expert ኦች፣ በርካታ expert ኦች ስላሉ እኛ ጋር መጥቶ ደግሞ መማር ማስተማሩን ተግባር ተኮር እንዲሆን ይደግፉናል ማለት ነው።
የተወደዳችሁ ተመልካቾች፣ ከሀዲያ ቴሌቪዥን ለዕለቱ ያዝናቸው ዜናዎች በዚያ አበቁ። ከመላው የስቱዲዮ ባለሙያዎች ጋር ዜናዎቹን በማድረስ እኔ ቤተልሔም ደመቀ ነበርኩኝ። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።